ሰላም ቤተሰቦች፣ በዚህ ቪዲዮ ወንዶች እናንተን ሴቶችን በፍቅር ለማስከር የሚጠቀሙባቸውን ዘዴዎች ሹክላችኋለሁ። ፍቅር ጨዋታዎች አሉት። በተለይ ልምድ ካለው ተጫዋች ጋር ስትሆኚ ደግሞ ጨዋታው ክርር ያለ ነው። ፍቅርና ተፈቃቃሪዎቿ ብዙ ድራማዎች አሏቸው። ከመነሻው እስከ መድረሻው በድራማና በልዩ ትርኢት የተሞላ ነው የፍቅር ግንኙነት። ስለሆነም ወንዶች በፍቅር ጥንብዝ ስክር እንድትሉ የሚጠቀሙባቸውን አራቱን ዋና ዋና ዘዴዎች አቅርቤላችኋለሁ። የመጀመሪያው መንቀባረር ወይም መኩራራት። ወንዶች ቅብርርና ኩርት በማለት ፍቅሯን በ100% ማሳደግ ይፈልጋሉ። በውስጡ እንዴት አባቷ ታምራለች ባካችሁ እያለ አጠገቡ ተጠግተሽ ስታወሪ ባፉ ምን ፈልገሽ ነው ይላል። ቅብርር ጅንን ብሎ አይቶሽ እንዳላየ ሰምቶሽ እንዳልሰማ ለመሆን ይሞክራል። ብዙ ጊዜ ይህን ሊያደርግ የሚችለው አንቺን እንዴት ይንቀኛል ብለሽ እልህ ውስጥ እንድትገቢ ለማድረግ ነው። አንዳንዱም ያው ፈክተሽ እንዳገኘሽው ሊያሳይሽና ምናልባትም ድብቅ የበላይነት ስሜትን ለማሳየት ይመስለኛል። ብዙ ሰዎች ቆንጆ እንደሆንሽ፣ አሪፍ ቁመና እንዳለሽ፣ መልክ እንዳለሽ፣ ጸጉርና ሌሎች ነገሮች እንዳሉሽ ይነግሩሻል። አጅሬው ግን ምንም አይልሽም። አንቺ ሽቅርቅር ፏ ብትን ብለሽ ብትመጭለትም ዝም ይልሻል። እልህ ውስጥ ያስገባሻል። ለምንድን ነው ሌሎቹ እንደሚያደንቁኝ እሱ የማያደንቀኝ ብለሽ ስለሱ እንድታስቢ አእምሮሽን ይቆጣጠረዋል። እናም በጨዋታ ውስጥ ከሆንሽ የጨዋታውን ሕግ እወቂ። ሲንቀባረርብሽ የአንቺ መድኃኒት ምንድን ነው? ሁለተኛው ሌላ chick መነካካት ወይም ማስቀናት። ሆን ብሎ ሌላ ሴትን በመነካካት ለሱ ያለሽን ትኩረት እንድትጨምሪ ሊያደርግሽ ይችላል። በተለይ ቀናተኛ ሴት መሆንሽን ካወቀ የጨዋታውን ዙር ለማክረር ሌላ ሴት ጋር በመደወል አብሯት ከእሷ ጋር በመሆን ቅጥል ሊያደርግሽ ሊሞክር ይችላል። ኧረ እንዲያውም ከእሷ ጋር እንደቆየና የበሉትንና የጠጡትን እያወራ አንቺን የመነጠቅ ስሜት እንዲሰማሽ ወይም insecure እንድትሆኚ ሊያደርግሽ ይችላል። የዚህ ዘዴ ዓላማው ምንድን ነው? እሱ በብዙ ሴቶች እንደሚፈለግ በማሳየት ዋጋውን ከፍ አድርጎ እንግብግብ እንድትይ ማድረግ ነው። በዚህ ሰዓት አንቺ ያለሽን የራስ መተማመን እና ለራስሽ ያለሽን ከፍ ያለ ግምት አጥተሽ እሱን ከእጅሽ እንዳይወስዱብሽ መዋጋት ትጀምሪያለሽ። ቀጥሎም ፍቅርሽ እየባሰ ስለሚሄድ ያለሱ መኖር እንደማትሺ ታምኛለሽ። ወጥመድ ውስጥ ገባሽለት ማለት ነው። አንዳንዴ የራስን ቆም ብሎ ማየት ጥሩ የሚሆነው ለዚህ ነው። እውነት ፍቅር ነው ወይስ ሌሎቹ እንዳይወስዱብሽ ስለሱ ስታወጪና ስታወርጂ የተሰማሽ እሱን የመፈለግ ከውድድር የመነጨ ስሜት ነው አንቺ ፍቅር ብለሽ አሰብሽው? ስለዚህ ራስሽን መርምሪ እልሻለሁ። እንደፈለግሽ ተጫወጪ፣ ነገር ግን ራስሽን ዝቅ አድርገሽ በፍጹም እንዳትመለከች። ሁሌም እንደምለው ራስሽን እንደ ውድ brand አድርገሽ ቁጠሪ። ለራስሽ ያለሽ ምልከታ በምንም ምክንያት ዝቅ እንዳይል ተጠንቀቂ። አንቺ የምትወጂውን ላለማጣት ማድረግ ያለብሽ ነገሮች ቢኖሩም የአንቺን በራስ መተማመን እና ዋጋ መሸርሸር በፍጹም የለባቸውም። ፍቅር ፍቅር ስትይ የራስሽን ስብዕናና ክብር እያጣሽ ከሆነ አዳጋች ነው የሚሆነው። ሶስተኛው ስልክ አለመደወል። ሊደውልልሽ አስቦ ለምን ራሱ አትደውልም በሚል ስሜት ሺህ ጊዜ አስቦ ሺህ ጊዜ ትቶ ይሆናል። በተለይ መጀመሪያ ቀን ስልክሽን ወስዶ ቤትሽ እንደገባሽ እንዲደውልልሽ ትጠብቂ ይሆናል። አጅሬው ይህችን ስለሚያውቅ ቅናት ያስቆጥርብሻል። ምን አባቱ ነው ይህ ስልኬን ወስዶ የማይደውልልኝ ብለሽ አስበሽም ይሆናል። አንዳንዴ ሳይደውልልሽ እስከ 3 ቀን ሊቆይ ይችላል። ወይም እንዳጋጣሚ ሆነው አንቺ ብትደውይለት ስልክሽን እያየው ላያነሳው ይችላል። ቢያነሳውም ቅድም ደውለሽ ነበር እንዴ አላየሁትም ነበር በማለት ችላ እንዳለሽ ትኩረት እንዳልሰጠሽ ሊያስመስል ይሞክራል። ያው ፈልጎኛል ብለሽ የልብ ልብ ተሰምቶሽ ትቀብጭብኛለሽ ብሎ ስለሚያስብ ሊሆንም ይችላል እንደዚያ የሚያደርገው። ባለው ታሪካዊም ይሁን ማህበራዊ ልምድ ወንድ ልጅ የበታችነትን ያለመቀበል ስነ ልቦናን አዳብሯል። በእርግጥ እዚህ ጋር ጥያቄ መጠየቅ ያስፈልጋል። እውነተኛ ፍቅር ውስጥ የበታችነትና የበላይነት ስሜት አለን? መልሱ ቀላል አይመስለኝም። ንጹህ ፍቅር ከመፎካከርና ከመሽቀዳደም የጸዳ ነው ብዬ ግን አስባለሁ። አራተኛው እና የመጨረሻው እወድሻለሁ አለማለት። አንድ ልጅ ተዋውቀሻል እንበል።
ቀናት እየገፉ ግንኙነታችሁም እየጨመረ ይሄዳል። አንቺ በጉጉት የምትጠብቂው ቀን ይኖራል። በአብዛኛው የፍቅር ጥያቄ ከወንድ እንዲመጣ የመጠበቅ ጸባይ ይኖርብሻል። ወይም እኔ ቀድሜ ፍቅሬን ብገልጽለት ይንቀኛል ብለሽ ታስብ ይሆናል። ስለዚህ ስትደዋወሉ ወይም አብራችሁ አሪፍ ጊዜን ብታሳልፉም እወድሻለሁ ላይልሽ ይችላል። ያው አንዳንድ ወንድ በተለይ ለቁም ነገር የሚፈልግሽ ከሆነ ቶሎ ያችን ቃል ላያወጣት ይችላል። ነገር ግን ቃሏን አላወጣትም ማለትም ደግሞ ለቁም ነገር ነው የሚፈልግሽ ማለትም ላይሆን ይችላል። ወይ እልህ አስጨርሶሽ ቃሉን ካንቺ መስማትም ፈልጎም ሊሆን ይችላል። በእርግጥ ያፈቀርሽውን ሰው ማወቅ ይጠበቅብሻል። እውነቱን ለመነጋገር ፍቅርሽን ቀድመሽ ስለገለጽሽለት አንቺ አይደለሽ እንዴ መከራ አብልተሽኝ እወድሃለሁ ምናምን ብለሽ አጨናንቀሽኝ አብሬሽ እንድቆይ ያደረግሽኝ የሚል ሊኖር ይችላል። በዚያው መጠን ደግሞ ያው 21ኛው ክፍለ ዘመን ላይ ነንና ፍቅርሽን ብትገልጪው ምንም አይነት የተለየ ስሜት የማይሰማውም ሰው ሞልቷል። ስለዚህ የመውደድ ስሜትሽን ለመግለጽ አስቀድመሽ አፍቃሪሽን መለየት ይኖርብሻል ብዬ አስባለሁ። ወንዶች ስግት በማድረግ፣ በማስቀናት፣ ስልክ ባለመደወል እና ቶሎ እወድሻለሁ ባለማለት ያንቺን ፍቅር ለመናድ ከሚጠቀሙባቸው ዘዴዎች ውስጥ ይጠቀሳሉ። ቤተሰቦች፣ ዛሬ ወንድ ልጅ ሴት ልጅን በፍቅር ለማቅለጥ የሚጠቀሙባቸው አራት ዘዴዎች እነዚህን ይመስላሉ። ቪዲዮ ከተመቻችሁ like ማድረግ አትርሱ። በቀጣይ አስተማሪና አዝናኝ ፕሮግራም እስከምንገናኝ ድረስ subscribe በማድረግ የዚህ ምርጥ ቻናል ቤተሰብ መሆን አትርሱ። ቸር ቆዩልኝ።